እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የኮርሳችንን የመጨረሻውን tool የምናይበት ጊዜ ላይ ደርሰናል። የመጨረሻው tool zoom tool ይባላል። ያው zoom እንደምናውቀው zoom in እና zoom out የሚባል ነገር አለ። So እነሱን ነው ዛሬ የምናየው። So ይሄኛው layout እንዲመጣላችሁ እንደተለመደው ቴሌግራም ቻናላችን ውስጥ EP31 የሚል zip file አለ። እሱን extract አድርጋችሁ መጠቀም ትችላላችሁ። So ከዚህ በፊት ደግሞ ያመለጣችሁ episode ኦች ካሉ አሁን የመጨረሻው ስለሆነ ሌሎቹን ወደ ኋላ መለስ ብላችሁ ለማየት ቻናላችንን በን ግራፊክስ channel ን subscribe አድርጋችሁ መከታተል ትችላላችሁ። ከኛ ጋር አብራችሁ መስራት ትችላላችሁ። አብራችሁን ቆዩ። የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን። Zoom tool ን activate ለማድረግ keyboard ኣችሁ ላይ Z ን መጫን ትችላላችሁ፣ ወይም እዚህ ጋር ሄዳችሁ ይህን click ስታደርጉት zoom tool activated ይሆናል ማለት ነው። By default እንግዲህ የመደመር ምልክት ነው ያለው። So አንዳንድ ትንንሽ ነገሮች ካሉ ከ artboard ኣችሁ አንጻር እናንተ ማየት ከፈለጋችሁ ሄዳችሁ እዛ ጋ click ማድረግ ነው። Click ባረጋችሁ ቁጥር የተወሰነ percent zoom in እያደረጋላችሁ ይሄዳል። Zoom in ማለት ያው size ኡን ለእናንተ አጉልቶ ማሳየት ማለት ነው። ግን አሁን ብዙ አማራጮች አሉ። አሁን እንደዚህ ካልተመቻችሁ አሁን ብዙ ጊዜ የምጠቀመው control እና plus ን መጫን ነው። Control እና plus ን ስትጫኑ ምን ያደርግላችኋል? Zoom in ያደርግላችኋል። ይሄኛውን መጠቀም ይቻላል። ሌላው እንደዚህ አሁን እንደምታዩት አሁን ዝም ብዬ ነው click የማደርገው። ግን ለምሳሌ ችኛዋን text ብቻ ለማየት ከፈለኩ text ኡ ያለችበትን ቦታ select ሳደርገው text ኡን direct ላይ ያደርግልኛል ማለት ይሄ የተሻለ ይመስለኛል። እናንተ ዝም ብሎ arbitrarily click ከማድረግ የምትፈልጉበትን ቦታ select አድርጋችሁ click ማድረግ ይቻላል ማለት ነው። እንግዲህ zoom in ሌላ መንገድም አለው። ሌላው መንገድ ምን መሰላችሁ? Alt ን መጫን ነው። Keyboard ኣችሁ ላይ Alt ን ተጭናችሁ ከዛ scroller ኣችሁን የ mouse ኣችሁን scroll up ስታደርጉት ምን ያደርገዋል? Zoom in ያደርገዋል። እንደዛም መጠቀም ይቻላል ማለት ነው። So Alt ን keyboard ኣችን ላይ እንጫናለን። Mouse ኣችን ላይ scroll ስናደርገው ወደ ላይ zoom in functionality ን ማግኘት እንችላለን ማለት ነው። So ለ zoom in ያሉን አማራጮች Adobe Illustrator ላይ እነዚህ ናቸው ማለት ነው። በሁለተኛ ደረጃነት የምናየው ደግሞ zoom out ነው። ማለት ከዚህ አሁን ለምሳሌ እናንተ zoom in ካደረጋችሁት በኋላ እንዴት ነው ወደ ኋላ መመለስ የምትችሉት የሚለውን ነገር ማለት ነው። So ያው ተመሳሳይ process ነው የምንጠቀመው። ለምሳሌ zoom in እናድርገው። Zoom out ደግሞ ማለት size ኡን መቀነስ ነው። So size ኡን ለመቀነስ ምን ታደርጋላችሁ? የመጀመሪያው option zoom tool ን ተጠቅማችሁ እንዴት ነው የምታደርጉት? Alt ን ትጫናላችሁ። Alt ን ስትጫኑ የመቀነስ ምልክት ያሳያችኋል። ይሄ zoom tool ላይ ማለት ነው። Cursor ኣችሁ እንደዛ ትሆናለች። So click ስታደርጉት እያነሰ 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 ይመጣል። So ተመሳሳይ ነው። እንደዚህ አድርገን select እያደረግን እነሱን እንዲሰበስብልን zoom out እንዲያደርግልን ማድረግ እንችላለን ማለት ነው። ሌላኛው አማራጭ ደግሞ control እና minus። እኔም ብዙ ዲዛይነሮችም ሲጠቀሙት ማየው control እና minus መጫን የተሻለ ነው። እንደዚህ ያደረጋችሁ zoom out ማድረግ ትችላላችሁ ማለት ነው። የመጨረሻው zoom out ማድረጊያ tool Alt ና scroll down። Alt ን ተጭነን keyboard ኣችን ላይ scroll down ስናደርገውም እያሳነሰ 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 ይሄዳል። ያው ተመሳሳይ ነው ማለት ለ zoom in የነገርኳችሁን tool በተቃራኒው ማድረግ ማለት ነው። ሌላው ደግሞ ለምሳሌ ከ artboard ኣችንን እንዴት ነው እንዲታየን የምንፈልገው፣ ማለት fit እንዲያደርግ ከምንሰራበት ቦታ ከፈለግን zoom in zoom out እያለን እንትን ማለት የለብንም። ለምሳሌ እንደዚህ ከነበረ እኩል ሆነ አልሆነ ብዬ እንደዚህ check ማድረግ ምናምን የለብኝም። Control እና ዜሮን መጫን ይችላል። Control እና ዜሮን ስትጫኑ artboard ኣችሁ ከምትሰሩበት ቦታ አንጻር fit ያደርግላችኋል ማለት ነው። So የመጨረሻው tip ምንድን ነው? Artboard ኣችሁ fit እንዲያደርግላችሁ ከፈለጋችሁ control እና ዜሮን keyboard ኣችሁ ላይ መጫን ትችላላችሁ ማለት ነው። የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን። ክቡራን ተመልካቾቻችን፣ ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ እንግዲህ የምናየው tool አይኖርም። ሶስት ፕሮጀክቶችን እንሰራለን። የመጀመሪያው የሎጎ ፕሮጀክት፣ ሁለተኛው የብሮሸር ፕሮጀክት ነው። ሶስተኛውና የመጨረሻው ደግሞ infographics ወይም summarized information የሚባለውን እንሰራለን ማለት ነው። So ኮርሳችን ያልቃል በዚሁ። Tool ኦችን ከዚህ በኋላ እናየም።
ከዚህ በኋላ ፕሮጀክቶችን በመስራት ነው የምንገናኘው። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።